ሆናል። ጎንደር መሄድ ቢያቅተህ በአጠገብ ያለውን ክርስቲያን አንገቱን ቅልት፣ በቃ ሌላ ነገር የለውም። ቅልት ሙት። የዛን ጊዜ በቃ ፍርጥ በል እዛ ስፈ
የድሃ ልጅ ነኝ። እረኛ ነበርኩኝ።
ከብት ጥበቃ።
አዎ፣ በወር 20 ብር መሰለኝ።
የራሳችሁን ሳይሆን
የሰው ጠብቃለሁ።
20 ብር የተቀበልክ?
ለእኔ አይደለም፣ ወንድሜ ታሞ ሐኪም ቤት።
ሰላም ጤና ውድ የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሁሉ አማን፣ ሁሉ peace ነው ያለው። እግዚአብሔር የተመሰገነ ይሁን። ዛሬ እንግዲህ እንደተለመደው ለእናንተ አሪፍ አሪፍ የሚባሉ ቪዲዮዎችን ይዤላችሁ መጥቻለሁ። ዘና ፈታ እንደሚያደርጓችሁ አልጠራጠርም። እንዲሁም ደግሞ ከማህበራዊ ሚዲያ ሰሞኑን ሲናፈስ ስለነበረው ጉዳይም ደግሞ የተወሰኑ ሀሳቦችን የምንል ይሆናል ማለት ነው። ከእናንተ የሚጠበቀው ይህንን channel subscribe በማድረግ እንዲሁም ደግሞ ይህን ቪዲዮ like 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 በማድረግ እንድትጀምሩት እጠይቃለሁ። ይመቻችሁ። የመጀመሪያው ቪዲዮአችን እስኪ ዘና ፈታ እያልን ጀምረው። እንግዲህ የመጀመሪያ ቪዲዮአችን እስኪ አብረን እንመልከት።
ቻርጀሩ የት አለ? ወየው ስልኬ፣ ወየው ያው ነው።
ውጤች ከነች ምንድን ነው የምትሰራው? አምጣው እስኪ አምጣው፣ ይሄን ስልክ፣ ይሄን ስልክ፣ ይሄን ስልክ ከዚህ በኋላ ታገኘዋለህ፣ ታገኘዋለህ። ከዚህም በኋላ ሰማኸኝ አይደለ? ቻርጅ ሰክተህ አትጠቀም ያልኩህ ስንት ነው? ልታፈነዳ ቤቱን ልታቃጥለው ነው። ለምን ክርቢት ከዛ አትወስድ ወይ? እኔ ያመጣል። በእውነት በእውነት ቤቱን ልታነደው ነው አይደለ?
አረ የምን ቤት ነው የሚነደው? ማየ ደግሞ በእናትሽ፣ አረ በስመ አብ። ምንድን ነው ቻርጀር በቃ ሰክቶ ምን ችግር አለ እንዴ? ምን ይሆናል?
ምን መረጃ አለ? እዚህ ስልክ እያፈጠጥክ እንዴት ወሬ ትሰማለህ? ወሬኛ የሆንክ ልጅ። ይኸውልህ፣ ይኸውልህ፣ ይኸውልህ የት እያስካለች ልጅ እቺ ማን ነው የምትባለው? ሩሃ ባናት ባናት እቺ ከአንተ ጋር አይቻልም መንገድ ይኸው እጇ ላይ ፈንድቶ እንዳለ ብሉ ቤተሰቡ ነው ያለቀው አልኩ። እንዳለ ብሉ ቤተሰብ አምጣው፣ ይሄን ቻርጀር አቃጥለዋለሁ። አምጣው።
ውሰጂው፣ እኔ ምንም አልልም። ኢንስታ ላይ follow በል።
ይመቻችሁ። እንግዲህ እንደወደዳችሁት አልጠራጠርም። እስኪ ወደ ቀጣይ ቪዲዮአችን እንቀጥላለን።
ዛሬ የማቀርብላችሁ ግጥም ነው። የግጥሜ ርዕስ እምያው እምያው ይባላል። ፌራሪ ማርቼዲስ፣ ቱክሰን ቸቭሮሌት ገዝተህ አግባኝ ብለው ቡጋቲ V8፣ እንኳንስ ቡጋቲ እንኳንስ V8 ፍሪ ኩችስታ ነው አይገዛም ዘይት። ላግባሽ እያለኝ ነው ገግሟል ሰውየው። እምቢያው እምቢያው የሚያስነዳኝ ከሆነ የራሱን ሀመር ሊያገባኝ ይችላል ምናልባት መንሱር። ግን አልፈልግም፣ ፈላጊው ብዙ ነው ሰክሷል ሰውየው። ማግባት አልፈልግም። እምቢያው እምቢያው።
ደስ የምትል ግጥም ነች፣ ትመቻለች። እስኪ ወደ ቀጣይ ቪዲዮአችን ስንሄድ ደግሞ ስልኬ አፍ ቢኖረው ይላል። እስኪ አብረን እንከታተለው። ስልካችን እንግዲህ ምን ያህል ከስልካችን ጋር ያለንን ቁርኝነት እንግዲህ እናውቀዋለን። እስኪ አብረን እንየው።
አረ ወላሂ አልዓዚም አንተ አለቅህ እኮ አለኝ። አንተ አለቅህ አለኝ። ኧረ ኧረ ኧረ።
ስልካችንም ተማሯል። በቃ እንቀንስ እስኪ ከስልካችን ጋር ያለንን ግንኙነት ስልካችን እስኪማረርብን ድረስ። ኧረ ተው ወገን ተው ተው። እሺ እንቀጥላለን። ውጭ
Ilondoloze uhambe nami zungangishiyilana.
ወሮ በላ የት ነው የምታገኝ?
ይቺ ፊልም ትዝ የምታላችሁ ከሆነ የወንዶች እስኪ እንቀጥላለን። እሺ።
加油皮呀！加油皮呀！加油皮！哎呀！
እስኪ እንግዲህ ወደ ቀጣይ ቪዲዮአችን ስንሄድ የቀበሌዎቹን ጉዳይ የሚነካ ይሆናል። እስኪ ስለ ቀበሌዎቹ እኚህ ትልቅ ሰውዬ ምን እንዳሉ አብረን እንመልከት። ቀበሌ ሄዶ ያጋጠማቸው ነገር ነው።
አልተመቹኝም። እኔ አልተመቹኝም። ድሮም ወረዳ አይመቸኝ፣ ወረድ ይልብኛል። እኔ ቆርቆሮ አፍስሶብኝ ነው ዛሬ የመጣሁት። ቆርቆሮ ላድስ። እኔ ሌሊት በተኛሁበት ጎርፍ ይሁን አላውቅም፣ በጣሪያው በኩል ገባ። ጠብ ጠብ አለ አፌ ላይ። ክትባቱ ነው የመሰለኝ። እኔ የኮሮና ክትባት መጣ እንዴ ብንን ብዬ ነው የተነሳሁት። ለካ ዝናብ ዘንቦ ቆርቆሮ አፍስሶ ነው። እዚህ ቀበሌ መጣሁ። ሰው የሚረዳ ይመስሎኝ እንዴ። እንደው እኔ እውነቴን ነው ልጅ እኔ በጣም እንደዚህ አይነት ጥያቄ ይጠይቃል እንዴ? እኔ አልተመቹኝም። እንዴ ቆርቆሮ ለማደስ የልደት ሰርተፊኬት ምን ይሰራል እንዴ? እኔ ጣሪያ ላይ ነው እንዴ የተወለድኩት? ምን ማለት ነው እንዴ? አያውቁኝም እንዴ? እኔ እኮ ባሻ ዘውዱ አንተ እኛ ይሄን ቀበሌ እኮ ያቀና ነው እኛ። ተው ተው በቃኝ፣ ተው በቃኝ።
እንዴ በዚህ ላይ ምን ይበቃኛል? አልበቃኝም። በዚህ ላይ እንዴ መስኮት ብቻ እንዳለ ቢሮአቸው መስኮት ብቻ እንዴ ታታ ነው።
ቀበሌዎች እንግዲህ በጣም ያማረሩ ነገር ሆኗል። እስኪ በቀጣይ ደግሞ የምናየው ቪዲዮ ሰይዶ ማርሻል አርትን አንዱ ሰውዬ እስኪ አገናኙኝ በቃ ላገኘው እፈልጋለሁ እያለ ነው። እስኪ እንየው።
ጓደኞች እባካችሁ ይህን ቪዲዮ share እንድታደርጉ ፈልጋለሁኝ። ለሴዶ ማርሻል አርት እንድደርሰው share እንድታደርጉ ፈልጋለሁኝ። በጣም እያናደደኝ ነው። እኔ ብቻ ነኝ ወንድ እያለ ማለት ነው። Fight ላደርገው ፈልጋለሁኝ። እናንተ share አድርጉ፣ እሱ አይቶ እንዲደውልልኝ ፈልጋለሁ።
ያው እንግዲህ share አድርጉልኝ ብሏል። እስኪ ግን የእውነት ይህ ሰውዬ የሰይዶ ማርሻል አርትን በደንብ አያውቀውም፣ አይከታተለውም መሰለኝ። እስኪ እንየው አሁን ስለ ሰይዶ ማርሻል አርት እስኪ የተወሰኑ ቪዲዮዎች ያሉ እነሱን እያቸው እና እንግዲህ አብረው fight ያድርጉ አያድርጉ የሚለውን እንወስናለን። አባቴ ሰይዶ ለዳቦና ለሙዝ ነው እንደዚህ የቀጠቀጠው በሩ ማለት ነው፣ ውስጥ ቆልፎበት። አንተም ቢያገኝ ምን ሊያደርግ እንደሚችል እስኪ አስበው brother፣ ያዋጣል። እስኪ ሌላ ቪዲዮ ደግሞ ልጋብዝ ስለ ሰይዶ ማለት ነው። ይህም ቪዲዮ እየውና ከዛ በኋላ የምትወስን ይሆናል እንግዲህ አንተ ራስህ ማለት ነው። የምር እውነት ለመናገር ከባድ ነው። እንደዚህ ይከብዳል። ይቅርብ brother፣ ይቅርብ። በቃ እኔ ብቻውን እንዲበል እሱ ይበል፣ ይቅርብ። እኔ መክረህ እሱ ነው። እስኪ ደግሞ እንቀጥል፣ ወደ ቀጣይ ቪዲዮአችን እንቀጥል።
School ሲተረጎም ትምህርት ቤት ነው አይደለ? ባንክ ሲተረጎም ምንድን ነው?
በአማርኛ ንግድ ባንክ።
ባንክ ሲተረጎም ንግድ ባንክ ነው ብሏል። እንግዲህ አባ ወንድማችን ማለት ነው። እንግዲህ የምታውቁት ካላችሁ comment ላይ አስቀምጡልኝ። Comment ጋር ያው እንግዲህ ከሳቅ ከጨዋታው ወጣ ስንል ደግሞ እንግዲህ ሰሞኑን ሰይፉ on EBS ላይ ቀርቦ ሰለሞን ባረጋ የተባለው አትሌት የተናገረው ንግግር እውነት እውነት በጣም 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 ነው ያስገረመኝ። እስኪ አብረን እንመልከተው፣ አብረን እንየው።
በብዙ የህይወት ፈተና ውስጥ አልፈሃል።
አገር ቤትም ሆኜ የድሃ ልጅ ነኝ፣ እረኛ ነበርኩኝ።
ከብት ጥበቃ።
አዎ፣ በወር 20 ብር መሰለኝ።
የራሳችሁን ሳይሆን
የሰው እጠብቃለሁ።
20 ብር የተቀበልክ።
ለእኔ አይደለም፣ ወንድሜ ታሞ ሐኪም ቤት ለመሄድ መድኃኒት ምናምን ለመግዛት ብሎ ያንን ሲያጣ እኔ ሄድኩኝ። ይከፈለኝ በወር 20 ብር ነበር። ከዛ በኋላ አደገ ይመስለኛል። አንድ አመት በኋላ እግዚአብሔር ይመስገን።
ህይወት ውጣ ውረድ ነበረው።
ነበረው። ጥሩ ነው ሰይፍ፣ ጥሩ ነው ብዬ አስባለሁ። የሆነ ነገር አይተህ መምጣት እንድትተጋ እንድትበረታ ያደርግሃል። መቼም አላማ ካለ ምንም ነገር ይከብዳል ብዬ አላስብም። ከሁሉም ነገር የሚቀድመው አላማ ስለሆነ ራስህን በራስህ የማሸነፍ ስራዎች ትሰራለህ። የዛኔ ደስተኛ ባልሆንም ለአሁን ህይወቴ መሰረት ጥሎልኛል ብዬ አስባለሁ። ጥረት ካደረገ ማንኛውም ሰው ማለፍ ይችላል ብዬ አስባለሁ።
በእውነት የምር ልቤን የነካው ንግግር ነው እውነት። እና ደግሞ ከዚህ ጋር አያይዞ ሰይፉ አንድ ጥያቄ ጠይቆት ነበረ። እስኪ እንየው አብረን። መኪና ተሸልሞ ነበረ የወርቅ ሜዳሊያ ስላመጣ ማለት ነው። እና የተሸለምከው መኪና ባለማግኘት ቅሬታ አይሰማም ወይ ብሎ ጠይቆታል። መኪናው እስካሁን ድረስ በእጁ አልገባም ማለት ነው። እና የእሱን መልስ እስኪ አብረን እንየው። አዎ አይሰማኝም። አንደኛ ወደ ሀገር ውስጥ እስኪገባ process አለው። ሌላው ደግሞ ከመኪናው ይልቅ የሀገር ሰላም ይበልጣል። ሀገር ሰላም ካልሆነች የት ሄጄ እነዳዋለሁ አለ። እንግዲህ በእውነት እንደዚህ አይነት ማስተዋል ለሁላችንም ያደለን። እውነት እየተፈጠረ ላለው ነገር ሁሉ ብዙ አርቀን አላየንም። ያለፉት እሴቶቻችን አንድ ለአንድነታችን ምን ያህል ዋጋ እንዳላቸው ሁላችንም የምናውቅ ይሆናል። እንዲሁ ዝም ብሎ ከመሬት ተነስተን አንተ እንደዚህ ነህ አንቺ እንደዚህ ነሽ እያልን ወደ ግጭት ባንገባ እመክራለሁኝ። እስኪ እንግዲህ ወደ ቀጣይ ቪዲዮአችን እንቀጥል።
የለም ምን አባ ሆናል? ጎንደር መሄድ ቢያቅተህ በአጠገብ ያለውን ክርስቲያን አንገቱን ቅልት፣ በቃ ሌላ ነገር የለውም። ቅልት ሙት። የዛን ጊዜ በቃ ፍርጥ በል እዛ አስፈልግ።
እሺ፣ በመጀመሪያ ደረጃ አንተ የትኛውን ሙስሊም ትወክላለህ ብዬ አላስብም። በሁለተኛ ደረጃ ደግሞ እንደ ግፍና እንደ በደል ካሰብነው የኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የደረሰውን ያክል የትኛውም እምነት ላይ ደርሶ አያውቅም። ይሄ ሁላችንም የምናውቀው ነገር ነው። በሶስተኛነት ደረጃ ደግሞ ይሄ ከርከሮ ፊት የሆነ ሰውዬ የሃይማኖት ግጭትን እንደ መንደር ጸብ፣ እንደ አረቄ ቤት ጸብ ነው ያሰበው። የሃይማኖት ግጭት እልቂትን ነው የሚያመጣው። ኦርቶዶክስም ቢሆን ሙስሊሙ ለሃይማኖቱ ይቆማል። እልቂትን ነው የሚፈጥረው ይሄ ደግሞ። ስለዚህ ሁላችንም በሰከነ መንፈስ ወደ ቀድሞ ፍቅራችን መመለስ፣ ነገሮችን ማረጋጋት ነው ያለብን ብዬ ነው የማስበው። እንግዲህ እኔ እንደዛ ነው የማስበው። እናንተ በሌላ መልኩ ካያችሁት እንግዲህ ምንም ማድረግ አልችልም። ለማንኛውም ነገሮችን በሰከነ መንፈስ አይተን ነገሮችን እናረጋጋላለሁ። አመሰግናለሁ።
ያው እንግዲህ እንዳያችሁት ነው። እንግዲህ ፈጣሪ ሰላሙን ያወርድልን እንላለን። እንግዲህ ሁላችንም ቆም ብለን ለማሰብ እንሞክር። ነገር ከማባባስ ይልቅ እንግዲህ ቀዝቀዝ ለማድረግ እንሞክር እንላለን። እስኪ ወደ መጨረሻ ቪዲዮአችን ስንሄድ እንግዲህ የጠቅላያችንን ቪዲዮ እናገኛለን። እስኪ አብረን እንመልከተው።
ለጤንነት፣ ለምርት፣ ለወጣትነት ስፖርት ለአካል ማጎልመሻ፣ ስፖርት የመንፈስ ማደሻ፣ ስፖርት ለአእምሮ ማንቂያ።
ያው እንግዲህ እንዳያችሁት ነው። እንግዲህ ስፖርታችንን እየሰራን ሙዛችንን በዳቦ እየበላን የምንሮጥ ይሆናል ማለት ነው። ያው እንግዲህ ዛሬ ያዝኩላችሁ ቪዲዮዎች ይህንን ይመስላሉ። እንደተመቿችሁ ሀሳብ share እንዳደረጋችሁበት አልጠራጠርም። በቀጣይ ከዚህ በተሻለ ቪዲዮ እስከምንገናኝ ድረስ እንግዲህ like ያላደረጋችሁ like በማድረግ፣ subscribe ሳታደርጉ እስከሆነ ድረስ ስትከታተሉ የቆያችሁ subscribe በማድረግ ይህንን ቻናል መቀላቀል አይርሱ። ላለውኝ በቀጣይ ከዚህ በተሻለ ቪዲዮ እስከምንገናኝ ድረስ